ሰላም ጤና ይስጥልን። በሉድ መልቲሚዲያ የሚቀርብላችሁ የመዝናኛ ዜናዎቻችን አሁን መቅረብ ይጀምራሉ። በኢቢኤስ ቴሌቪዥን በፕሮግራም አቅራቢነት የምትታወቀው ትዕግስት አስፋው የ diamond ስጦታ አበረከተች። ተዋናይትና ሞዴል ምህረት ታደሰ ፒፒሎ በአየር መንገዱ ልደት ማክበሯ ሕጋዊ ፍቃድ አግኝታ እንደሆነ ተገለጸ። ዚጊዛጋና መሰሉ ፋንታውን የፍቅር ደብዳቤ የተሰኘ ነጠላ ዜማ ለቀቁ። ዓለም አቀፍ የሬዲዮ ቀን ተከበረ። እነዚህን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ቆዩ። አየር መንገዱ ህጋዊ ፍቃድ ሰጥቷል። በቅርቡ ለተዋናይትና ሞዴል ምህረት ታደሰ ፒፒሎ የልደት በዓል አየር መንገዱ ፍቃድ ሰጥቶ ተቀርጿል። ቪዲዮ መቀረጹ ትክክል ነው። ለግለሰቧ ህጋዊ ፍቃድ ሰጥቶ በጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለው የጸጥታ procedure ኡን አሟልታ ነው ቪዲዮ የተቀረጸው። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሲሆን ከ2 ቀን በኋላ ፈቃድ ተሰጥቶ ቀረጻው ተካሂዷል ሲሉ ገልጸዋል። የአዲስ አበባ ሽያጭ ቢሮ ለአዲስ አበባ ጥበቃ መምሪያ በቀጥታ ነው ፍቃድ እንደተሰጣት የሚገልጽ ደብዳቤ የተጻፈው። አየር መንገዱ የአውሮፕላኖች ጥገና የሚካሄድበት ቅጥር ግቢ ቪዲዮ የተቀረጸውና ምስሉ የተቀረጸበት ከአንድ ወር ቆይታ በኋላ ካሰራጨችው ግለሰብ ለአዲስ አበባ ሽያጭ ክፍል ፈቃድ ለመጠየቅ ገቢ የተደረገው ደብዳቤ አየር መንገዱን ክብር በሚጠብቅ መልኩ ለአየር መንገዱ መሰረት በማድረግ አገሪቱን ለቱሪዝም ስራዎች ለማስተዋወቅ በሚሉ ምክንያቶች የቀረቡ ሲሆን ማንኛውም ምስሎችና ቪዲዮዎች ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ መሆኑን ሪፖርት በተመለከተው ደብዳቤ ያሳያል። ይሁን እንጂ ማንኛቸውም ፎቶዎች ይሁኑ ተንቀሳቃሽ ምስሎች ለኢትዮጵያ አየር መንገድ በየትኛውም የስራ ክፍል ከግለሰቧ አስቀድመው ያልተሰጡ ለመሆናቸው የሪፖርት ምንጮች አረጋግጠዋል። በዚህ አኳያ በሕግ ሊኖር የሚችል ተጠያቂነትን በተመለከተ ምላሽ የሰጡት የአየር መንገዱ ዋና ስራ አስፈጻሚ ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሆኖ ካገኘነው እንጠይቃታለን ብለዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው፣ አስተዳደራዊ እርምጃችንን ወስደናል ሲሉ ተናግረዋል። ዚጊዛጋና መሰሉ ፋንታውን የፍቅር ደብዳቤ። ቀደም ባለው ጊዜ የፍቅርና ናፍቆትን በደብዳቤ መግለጽ የተለመደ ነበር። እስከ 90ዎቹ አጋማሽ ገደማ ድረስም ብዙዎች ከውዶቻቸው ጋር ደብዳቤ ይጻጻፉ ነበር። ይድረስ ለምወድሽ እኔ ካንቺ ሀሳብና ናፍቆት በስተቀር ደህና ነኝ እያለ ይቀጥላል። ይህንን የብዙዎች ትዝታ በሙዚቃ መልኩ ለትውልዳችን እነሆ ብለናል። እግረ መንገድም በኢትዮጵያ የሙዚቃ ታሪክ ክፍል ውስጥ በጋራ ሙዚቃን መጋራትና ማቀንቀን ልምድን እኛም በትውልዳችን ውስጥ ለማጋራት ሙከራ አድርገናል። እንደ የሺመቤት ዱባለና እንደ ኬኔዲ መንገሻ ሁሉ የእኛ ትውልድ ድምፃውያን መሰሉ ፋንታሁንና ዚጊዛጋ በዚህ ስራ ተጣምረዋል። አርብ የካቲት 7 ቀን 2017 ዓ.ም በናሆም ሪከርድስ ይለቀቃል። $5,000 የሆነ ስጦታ ለመቄዶንያ። ከዚህ በፊት በኢቢኤስ ቴሌቪዥን በፕሮግራም አቅራቢነት የምትታወቀውና በአሜሪካን ሀገር የ diamond መሸጫ ቤት ያላት ትዕግስት አስፋው $5,000 የሆነ የ diamond ስጦታ ለመቄዶንያ አበረከተች። ዓለም አቀፍ የሬዲዮ ቀን ተከበረ። በዓለም ዙሪያ ከ44,000 በላይ የሬዲዮ ጣቢያዎች በየዕለቱ መረጃዎችን ለዓለም ሕዝብ ያደርሳሉ። ከ5 ሚሊዮን በላይ የሚሆኑ የዓለማችን ሕዝቦች የሬዲዮ አድማጮች መሆናቸውንም መረጃዎች ይጠቁማሉ። የዓለም የሬዲዮ ቀን እንዲከበር በስፔን የሬዲዮ አካዳሚ አነሳሽነት ጥያቄው በፈረንጆቹ በ2010 ለዩኔስኮ የስራ አመራር ከቀረበ በኋላ በተባበሩት መንግስታት ጉዳዩን ተቀብሎ ዓለም አቀፍ የሬዲዮ ቀን በየዓመቱ የካቲት 13 በእኛ በየካቲት 6 እንዲከበር ተወስኗል። ከ152 ዓመታት በፊት እንደተፈጠረ የሚነገርለት ሬዲዮ ከ100 ዓመት በላይ ሰዎች በየዕለቱ በስራ ቦታቸው፣ በትራንስፖርት ላይ እንዲሁም በመኖሪያ ቤታቸው ሆነው ያደምጡታል። በሀገራችን የመጀመሪያው ሬዲዮ የኢትዮጵያ ሬዲዮ ሲሆን በአሁኑ ወቅት በኢትዮጵያ በስርጭት ላይ የሚገኙ ከ50 በላይ የሬዲዮ ጣቢያዎች አሉ። የመጀመሪያው ኤፍኤም የሬዲዮ ጣቢያ ኤፍኤም አዲስ 97.1 ነው። የመጀመሪያው የግል ሬዲዮ ጣቢያ ሸገር ኤፍኤም 102.1 ነው። ሸገር፣ ፋና ኤፍኤም፣ ዛሚ፣ ብስራት፣ ኢትዮ ኤፍኤም፣ አሃዱ፣ አራዳ ኤፍኤም እና ሌሎችም በስርጭት ላይ የሚገኙ የከተማችን ኤፍኤም ሬዲዮ ጣቢያዎች ናቸው። ተመልካቾቻችን ለዛሬ ያዘጋጀንላችሁ የመዝናኛ ዜናዎቻችን እነዚህን ይመስላሉ። በሌላ አዳዲስ የመዝናኛ ፕሮግራሞች እስክንገናኝ ቸር ቆዩልን።